እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ደህና ናችሁ አሁን አይደል?
የኢትዮጵያ ወንዶች እንዳለ የኔ ዕጣ እንዲደርሳቸው እመኛለሁ።
ልጄን I think 4 ወር ወይ እንደዚህ 5 ወር አካባቢ በጣም ከባድ ህመም ውስጥ ነበርኩ እና like ልጄ ሆዴ ውስጥ እንዳለ ኦፕራሲዮን መሰራት ነበረብኝ እና በጣም ከባድ ጊዜ ነው ያሳለፍነው የዛን ጊዜ።
መወለድ ይችላል። ጤነኛም ልጅ ይፈጠራል። ከ102 ሰው ምናምን አካባቢ የሚገጥመው ነገር ነው። ግን ጠብቀሽ መጨረሻ ልጁ ሲወለድ ወይ ጤነኛ ሊሆን ይችላል።
ትዳር ላይ ቃል ሲገባ በጣም ከሚያስደነግጠኝ በህመሟ፣ በችግሯ፣ በሀዘኗ፣ በማጣቷ፣ በማግኘቷ ወንዱም እንደዛው ላልለያት ይባላል እና
ወልጄ አልሄድኩም ቤተሰብ ጋር፣ እሱን ያረሰኝ። የመጀመሪያ ልጄንም ሁለተኛ ልጄንም እሱን ያረሰኝ። እንደሱ አይነት ሰው አለ ብዬ አላስብም እኔ።
ምን አይነት አራሽ ባል ነው እስቲ? ምንድን ነው የሚዋጣለት?
በክትፎ ነው የሚያረሰኝ።
በክትፎ ነው የታረሽ እንዴ? ከባድ ይሄ ወዝ ዝም ብሎ አልመጣም ማለት።
በስድቡ የተከፉት አብረውኝ ቤተሰቦቼ እሷ ነው እንጂ እኔ አላማው ስለነበረኝ ምንም አልመሰለኝ።
ብዙ ሴቶች ያለ አባት ልጅ የሚያሳድጉ ብዙ ሴቶች አሉ። ውሃ እንኳን የሚሰጣት አታ የምታሳልፍ ሴት አለች አይደል? እና ባል አጠገብሽ ሆኖ አይዞሽ እያለ አብሮሽ ያለ ወጣት ባል ደግሞ መኖር ቀላል አይደለም።
በጣም ይቅርታ።
የኔው ነሽ ስሜቴ ባይን የሚገባሽ፣ ውዴ ውዴ የኔው ነሽ ጨዋታ ባይን የሚገባ።